አርዕስተ ዜና። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዲስ ተመራጮች የልማት ስራዎችን መጎብኘታቸው ተገለጸ። የሃይማኖት ተቋማት ጉባኤ ሙስናን የሚጸየፍ ትውልድን ለመገንባት የሚያስችለውን ስምምነት ተፈራረመ። አፍሪካ በዓለም አቀፍ ስርዓት ውስጥ አጋር ብቻ ሳይሆን ዋና ተዋናይ መሆን አለባት ተባለ። ማይክሮሶፍት ኩባንያ የኬብል መቆረጥ እንዳጋጠመው አስታወቀ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የነጃሺ ቲቪ ተመልካቾች፣ ነጃሺ መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። ተንቀሳቃሽ ቁርአን የተባሉት ሀፊዞች ተመረቁ። ዝርዝሩን መሐመድ ሚፍታ ያቀርበዋል።
በዙበይር የተርቢያ ማዕከል ለ2 ዓመታት ቁርአንን የሐፈዙ 39 ተማሪዎች በትናንትናው ዕለት በአምባሳደር ቲያትር አዳራሽ ተመርቀዋል።
وما يدريك لعل الساعة تكون قريبا.
أيها الآباء والأمهات، لكم منا تحية تقدير وإجلال، فقد كنتم لنا سندا بالدعاء وصبرتم على تعبنا.
رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء.
الحمد لله، الحمد لله العزيز الغفور، وعد من تلا كتابه بتجارة لن تبور.
ዙበይር የሐፊዞች ማብቂያ፣ ዙበይር የሂፍዝ ማዕከል፣ ዙበይር የነዘር ቁርአን ማተሚያ። ምን ይሄ ብቻ፣ ገና ያልተተከሉ ግን ቡቃያቸው በየቦታው የተቀመጡ ብዙ ትውልድን የሚያፈሩ ፕሮጀክቶች አሉ።
የተመረቁት ተማሪዎች ከተለያዩ የኢትዮጵያ አካባቢዎች የመጡ 29 ወንዶችና 10 ሴቶች ሲሆኑ ከተመራቂዎቹ መካከል አንድ ማየት የተሳነው ተማሪ ይገኝበታል። የማዕከሉ መስራች የሆኑት ቃሪ ዶክተር ሚስባህ ሳኒ ተማሪዎቹ በይፋ መመረቃቸውን አብስረዋል። የዙበይር የተርቢያ ማዕከል ምክትል ስራ አስኪያጅ ሼህ ሚስባህ አሊ መርከዙ በተርቢያ ተማሪዎችን ቁርአን በማሳፈዝ በዒልምና በክረምት መርሃ ግብር በአምስት ቅርንጫፎች ላለፉት 10 ተከታታይ ዓመታት ማህበረሰቡን ሲያገለግል መቆየቱንና በቀጣይም አገልግሎቱን ለማሳደግ እየሰራ መሆኑን ገልጸዋል።
አምስት branch ኦች እየሰራን እንገኛለን። ለዚህ ሁሉ ስኬት የአላህ ፈድል ነው። አላህ ስላገዘን፣ ከአላህ በታች ናችሁ ደግሞ በሁሉም ነገር ስላገዛችሁን ስለደገፋችሁን ስለሆነ ምስጋናችን ላቅ ያለ ነው።
ዛሬ 10 ዓመቱን ሞልቶታል። በዚህ 10 ዓመት 1000 ተማሪዎችን ከቁርአን ጋር አስታውቋል። ዙበይር ማዕከል የሴት ተማሪዎች ማዕከል በመክፈት ተማሪዎችን ተቀብሎ ማስተናገድ ጀምሮ ነበር። በዛ ሰዓት እንዴት ይቻላል ወይ ሴት ተማሪዎችን በማዕከል ተቀብሎ አሳድሮ ማስተማር ይቻላል ወይ ብሎ ብዙ ሰው ሲጠይቅ ነበር። ዛሬ ዙበይር ማዕከል አሳክቶ ለሁሉም ምሳሌ ሆኗል።
የዙበይር የተርቢያ ማዕከል ምክትል ስራ አስኪያጅ ሼህ ሚስባህ አሊ ቤተሰቦች ለልጆቻቸው ሁለንተናዊ ስኬት ልጆቻቸውን ቁርአን እንዲያፍዙ በማድረግና በተርቢያ እንዲያሳድጉ መክረዋል። ምክትል ስራ አስኪያጁ የዙበይር የተርቢያ ማዕከል እዚህ ደረጃ እንዲደርስ ትልቅ አስተዋጽኦ ላበረከቱ የዙበይር የተርቢያ ማዕከል ቤተሰቦችን አመስግነዋል።
ውድ ወላጆች፣ ማዕከላችን በብዙ ውጣ ውረዶች ሲያልፍ ከጎናችን ሆናችሁ ጎደሎቻችንን እየደፈናችሁ ደስታችንን እየተጋራችሁ በሐሳብ፣ በገንዘባችሁ፣ በእውቀታችሁ አግዛችሁን ለዚህ ደረጃ ስላበቃችሁን አላህ ኸይር ስራችሁን ፊ ሚዛን ሐሰናቲኩም ያደርግላችሁ እንላለን። ምስጋናችንን በአላህ ስም ላቅ ያለ ይሆናል።
ቁርአንን ማሐፈዝ ብቻ የእውቀት ማማ ላይ መድረስ ሳይሆን አጀማመርን ማሳመር ነው ያሉት ሼህ ሚስባህ ተመራቂ ተማሪዎች ለቁርአን የሚገባውን ክብር በመስጠትና የቁርአንን አደብ በመጠበቅ ሌሎች አስፈላጊ እውቀቶችን በመቅሰም እንዲተጉና ሸሪዓዊ አስተምህሮዎችን በተግባር እንዲላበሱ አሳስበዋል።
ሐፊዞች ከወጡ በኋላ በዕልም ላይ የመግፋት፣ በሸሪዓ እውቀት ላይ የመግፋቱ ነገር በሀገራችን ያለው ተጨባጭ በጣም ዝቅተኛ ስለሆነ ይሄንን ክፍተት ለመፍታት ስንል ሐፊዞችን ከየቦታው አወዳድረን በነፃ sponsorship የምናስተምርበት የተእሂል አልሑፋዝ ማዕከላችን ነው። ሁለተኛ ዙር ባለፈ ሰኔ ላይ 40 ተማሪዎችን አስመርቀናል።
በኦሮሚያ ክልል ሞጆ ከተማ አስተዳደር በኢቅራ የቁርአንና እስላማዊ ትምህርት ማዕከል በክረምት ወራት በልዩ ሁኔታ የሰለጠኑ ተማሪዎች ተመርቀዋል። በሞጆ ከተማ ዳኢማ ሆቴል ከተደረገው የተማሪዎች ምረቃ ጎን ለጎን በተጋባዥ ኡስታዞች ዳዋ ፕሮግራም ተከናውኗል። በተለይ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አጠቃላይ ሲራንና ኢስላማዊ እውቀትን ለልጆች ማስገንዘብ ለማህበረሰብ ግንባታ ያለው ፋይዳ በስፋት ተነግሯል። ክረምቱን በስልጠና ላይ የቆዩት ተማሪዎች ለዝግጅቱ ታዳሚዎች የቀሰሟቸውን እስላማዊ እውቀቶች አቅርበዋል። ይህን የእውቀት ሽግግር በማሳለጥ ረገድ ከፍተኛ አስተዋጽኦ የነበራቸው ወንድሞች ለተግባራዊነቱ አብረዋቸው የተጉ በተለይም የተመራቂ ተማሪዎቹን ቤተሰቦች ጨምረው አመስግነዋል። በቀጣይም ለዘለቄታው ለውጥ በሚያመጣ መልኩ ለመስራት ያላቸውን ተነሳሽነት ለታዳሚዎች ገልጸዋል። በመማር ማስተማር ሂደት ውስጥ የእናቶች ሚና ከፍተኛ እንደነበር የተነገረ ሲሆን ከዚያም ባለፈ በቁርአኑም በቂራአቱም ረገድ ከልጆቻቸው ጋር በጋራ ሲማሩ ለነበሩ እናቶች ልዩ ምስጋና ቀርቧል። የትምህርት ውጤታቸው ከፍተኛ የሆኑ ተማሪዎችም ሽልማት ተበርክቶላቸዋል። በፕሮግራሙ ላይ ዳኢዎች፣ ጥሪ የተደረገላቸው እንግዶች፣ የተማሪ ቤተሰቦችና የሞጆ ከተማ የእስልምና ጉዳዮች ጽሕፈት ቤት አመራሮችም ተገኝተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዲስ ተመራጮች የልማት ስራዎችን መጎብኘታቸው ተገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዲስ ተመራጮች በአዲስ አበባ ከተማ የልማት ስራዎችን መጎብኘት መቻላቸውን ኢዜአ ዘግቧል። በጉብኝቱ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ፣ የጠቅላይ ምክር ቤቱ ጠቅላላ ጉባኤ አባላት፣ አመራሮችና ሌሎች ከፍተኛ የምክር ቤቱ የስራ ኃላፊዎችም ተገኝተዋል። በተጨማሪም የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራና ሌሎች ከፍተኛ የመንግስት የስራ ኃላፊዎችም ተገኝተዋል። በዚህም አዲስ የጠቅላይ ምክር ቤቱ ጠቅላላ ጉባኤ አባላትና አመራሮች የሳይንስ ሙዚየሙን የጎበኙ ሲሆን በቀጣይም በመዲናዋ የተለያዩ አካባቢዎች እየተከናወኑ ያሉ የልማት ስራዎችን እንደሚመለከቱም ይጠበቃል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ ማጠቃለያ መርሃ ግብር በትናንትናው ዕለት በአንዋር መስጂድ መካሄዱ የሚታወቅ ነው። በምርጫው ጠቅላይ ምክር ቤቱን ለመጪዎቹ 5 ዓመታት የሚመሩት ፕሬዝዳንት፣ ምክትል ፕሬዝዳንትና ጸሐፊን ጨምሮ የስራ አስፈጻሚዎችም ተመርጠዋል። በዚህም ሼህ ሀጂ ኢብራሂም ቱፋ ፕሬዝዳንት፣ ሼህ አብዱል ከሪም በድረዲን ተቀዳሚ ምክትል ፕሬዝዳንት፣ ሼህ ጁነይድ ሐምዛና ሼህ ሐሚድ ሙሳ ምክትል ፕሬዝዳንት ሆነው መመረጣቸው ይታወሳል። የሃይማኖት ተቋማት ጉባኤ ሙስናን የሚጸየፍ ትውልድን ለመገንባት የሚያስችለውን ስምምነት ተፈራረመ። የአዲስ አበባ የሃይማኖት ተቋማት ጉባኤና የአዲስ አበባ ከተማ አስተዳደር የስነ ምግባርና የጸረ ሙስና ኮሚሽን ሙስናን፣ ብልሹ አሰራሮችን የሚጸየፍ ትውልድን የመገንባት ስራን በጋራ ለመስራት የመግባቢያ ስምምነት ተፈራርመዋል። ሁለቱ ተቋማት በዛሬው ዕለት ባደረጉት የመግባቢያ ስምምነት ሰነድ መፈራረም በ2017 በጀት ዓመት በጋራ በከተማችን የተሰሩ ስራዎችን ገምግመዋል። ተቋማቱ በ2017 የጸረ ሙስና ንቅናቄን በመፍጠርና ግንዛቤን ከማሳደግ አንጻር በጋራ መስራታቸውን ጠቅሰው ብልሹ አሰራሮችን ለመቅረፍና ለመከላከል ከአባል ቤተ እምነቶች ጋርም በጥምረት መስራታቸውን አንስተዋል። በ2018 በጀት ዓመት የግብረ ገብ አስፈላጊነትን ከሃይማኖት አስተምህሮ አንጻር ተቃኝቶ በሁሉም የሃይማኖት ተቋማት ትምህርት መስጠት በሚቻልበት ላይም እንደሚሰሩ ተናግረዋል። የትውልድ ስነ ምግባርን በብቃት ለመገንባት ሙስናና ብልሹ አሰራርን በመከላከል ሙስና በሀገር ላይ የሚያስከትላቸውን ፈርጀ ብዙ ችግሮች ህብረተሰቡ እንዲያውቅ ለማስቻል በጋራ እንደሚሰሩም ተናግረዋል። የሃይማኖት ተቋማት መሪዎች ተከታዮቻቸው የሆኑትን የህብረተሰብ ክፍሎችን ስለ ስነ ምግባር ማስተማርና እሴቱን የማስረጽ ትልቅ ኃላፊነት ያለባቸውና በሃይማኖታቸው አስተምህሮም ግዴታቸው በመሆኑ ይህን ኃላፊነታቸውን ለመወጣት የሃይማኖት ተቋማት መልካም ስነ ምግባርን ለማስረጽና ሙስናን መከላከል ላይ በጋራ ለመስራትም ተስማምተዋል። በመድረኩ የአዲስ ሚዲያ ኔትወርክን ጨምሮ 13 ተቋማት ከአዲስ አበባ ከተማ አስተዳደር የስነ ምግባርና የጸረ ሙስና ኮሚሽን በጋራ ለመስራት የስምምነት ሰነድን ተፈራርመዋል። የኢትዮጵያን ከፍታ ለማረጋገጥ በምክክር ችግሮችን በመፍታት እጅ ለእጅ ተያይዞ መጓዝ ይገባል ተባለ። የኢትዮጵያን ከፍታ ለማረጋገጥ በምክክር ችግሮችን መፍታትና እጅ ለእጅ ተያይዞ መጓዝ ይገባል ሲሉ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር መላኩ ወልደ ማርያም ገልጸዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል ከተለያዩ የህብረተሰብ ክፍሎች የተውጣጡ ተወካዮች የተሳተፉበት የቅድመ ምክክር መድረክ በመቀሌ አካሂዷል። በዚህም ኮሚሽኑ በክልሉ የምክክር ሂደቱን ለመጀመር እየተደረገ ያለውን ዝግጅት በተመለከተ ኢዜአ ከሀገራዊ ምክክር ኮሚሽን ኮሚሽነር መላኩ ወልደማርያም ጋር ቆይታ አድርጓል። ኮሚሽነሩ በሰጡት ማብራሪያም የኢትዮጵያ ከፍታን ለማረጋገጥ በምክክር ችግሮችን በመፍታት እጅ ለእጅ ተያይዞና ልብ ለልብ ተገናኝቶ መጓዝ ይገባል ሲሉ አንስተዋል። በመሆኑም በሀገራዊ ምክክሩ የተፈጠረውን ምቹ አጋጣሚ በመጠቀም በምክክር ሀገራዊ ችግሮችን በዘላቂነት መፍታት ይገባል ብለዋል። በዚህም መሰረት በትግራይ ክልል እየተካሄደ ያለው የቅድመ ምክክር መድረክ ለዚሁ ስኬት ጥሩ መሰረት የሚያኖር መሆኑን ገልጸዋል። ለችግሮች ሁሉ ቁልፉ መፍትሄ ምክክር በመሆኑ እድሉን በአግባቡ መጠቀም እንደሚገባ ኮሚሽነሩ ማስገንዘባቸውን ኢዜአ ዘግቧል። የመድረኩ ተሳታፊዎችም ሀገራዊ ችግሮችን በምክክር በዘላቂነት ለመፍታት ዝግጁ ስለመሆናቸው ማረጋገጣቸውን ተናግረዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በትግራይ ክልል የምክክር ሂደት ለመጀመርና ምቹ ሁኔታዎችን ለመፍጠር ቀደም ሲል ከጊዜያዊ አስተዳደሩ ጋር ውይይት መደረጉን መግለጻቸውን ይታወሳል። ኢትዮጵያ ሁለተኛውን የአፍሪካ የአየር ንብረት ጉባኤን ልታካሂድ ነው። የአፍሪካን የአየር ንብረት ለውጥ ፍትሐዊነት ለማረጋገጥ የቅድመ ውይይት መርሃ ግብር ከተለያዩ የአፍሪካ ሀገራት ተወካዮችና ኃላፊዎች በተገኙበት በአዲስ አበባ ተካሂዷል። በአፍሪካ ያሉ የሃይማኖት ተቋማት በአህጉራችን ያለውን የአየር ንብረት ለውጥ ፍትህ እንዲያገኝ ተባብረው መስራትና ከቃል ባለፈ የተግባር ድርጊት እንደሚጠበቅባቸውም በውይይቱ ላይ ተጠቅሷል። በአፍሪካ የአየር ንብረት ለውጥ በዜጎች፣ በኢኮኖሚና በኢንቨስትመንቶች ላይ ከፍተኛ አደጋ የደቀነ አሳሳቢ ጉዳይ መሆኑ በውይይቱ ላይ ተነስቷል። በተለይ ከዚህ በፊት የተደረጉ የአየር ንብረት ለውጥ መግለጫዎች ብዙ አመርቂ ለውጥ ማምጣት እንዳልቻሉና የአሁኑ ግን ለውጥ እንዲያመጣ ትኩረት ሊሰጠው እንደሚገባም ተነግሯል። በሌላ በኩል በኮፕ 30 የአየር ንብረት ለውጥ ስብሰባ ላይ አፍሪካ ላይ እየደረሰ ያለውን ከባድ የአየር ንብረት ለውጥ አደጋን ማስገንዘብ እንደሚገባ በውይይቱ ላይ ተነስቷል። በኢትዮጵያ የሚደረገው ሁለተኛው የአፍሪካ የአየር ንብረት ጉባኤ ለአህጉራችን ቀጣይነት ያለው የአየር ንብረት ፍትሐዊ፣ ዘላቂና ተጠቃሚነትን የሚያረጋግጥ እንደሆነም ተነግሯል። የአየር ንብረት ለውጥ ፍትሐዊ ለማድረግ በካይ ካርቦን የሚለቁ ሀገራት አፍሪካ ላይ የሚያደርሱትን ጉዳት በተጨባጭ እንዲረዱ በማድረግ ተመጣጣኝ ካሳ እንዲከፍሉ ጥረት ማድረግ ያስፈልጋል ተብሏል። ሁለተኛው የአፍሪካ የአየር ንብረት ጉባኤ በአፍሪካ ሕብረትና በኢትዮጵያ መንግስት ትብብር ከጳጉሜ 3 እስከ ጳጉሜ 5 2018 በአዲስ አበባ እንደሚደረግ ተገልጿል። ነጃሺ መረጃችን እየተከታተላችሁ ነው። መረጃዎቻችን አሁንም ቀጥለዋል። አፍሪካ በዓለም አቀፍ ስርዓት ውስጥ አጋር ብቻ ሳይሆን ዋና ተዋናይ መሆን አለባት ተባለ። አፍሪካ በዓለም አቀፍ ስርዓት ውስጥ እንደ አጋር ብቻ ሳይሆን እንደ ዋና ተዋናይ መሳተፍ አለባት ሲሉ የኬንያው ፕሬዝዳንት ዊሊያም ሩቶ ተናግረዋል። ሁለተኛው የአፍሪካ አየር ንብረት ለውጥ ጉባኤ ዓለም አቀፍ የአየር ንብረት መፍትሄዎችን ማሳለጥ፣ የአፍሪካን አረንጓዴ ልማት በፋይናንስ መደገፍ በሚል መሪ ሀሳብ በአዲስ አበባ እየተካሄደ ነው። በመድረኩ የኬንያው ፕሬዝዳንት ዊሊያም ሩቶ እንደገለጹት በአሁኑ አፍሪካ እያስመዘገበች ባለው ፈጣን ለውጥ የዓለም አቀፍ ስርዓት ውስጥ እንደ አጋር ብቻ ሳይሆን እንደ ዋና ተዋናይ መሆን አለባት። በዘላቂ ትብብር የአየር ንብረት አደጋን ማስወገድ ይቻላል ያሉት ፕሬዝዳንቱ በኢኮኖሚ የአፍሪካን ትክክለኛ ቦታ በማስጠበቅ ዘመናዊ፣ አረንጓዴንና ሁሉን አቀፍ ኢንዱስትሪ መሰረት መገንባት ያስፈልጋል ብለዋል። የአየር ንብረት ራዕይን እውን ለማድረግ በሁለት ግቦች ላይ እርምጃ መውሰድ እንደሚያስፈልግ ጠቅሰው በዚህም አፍሪካ ወጥ የሆነ ተሳትፎን ማጠናከር እንዳለባት ተናግረዋል። ፕሬዝዳንቱ አክለውም አፍሪካ በቂ ሀብትና ወጣት የሰው ኃይል ቢኖራትም ማደግ ባለባት ልክ ባለማደጓ የዓለም አቀፍ ስርዓቱ አህጉሪቱን ወደ ኋላ የሚጎትቱትን መዋቅራዊ መሰናክሎች ማፍረስ እንዳለበት አስገንዝበዋል። በዓለም አቀፍ መድረኮች ላይ የተባበረች የአፍሪካን ድምጽ እያቀረብን ነው ያሉት ፕሬዝዳንቱ የአየር ንብረትን ጨምሮ ስልታዊና የተቀናጁ መፍትሄዎችን ለመፍጠር እየሰራን ነው ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። በዓለም አቀፍ የፋይናንስ ተቋማት ላይ እየተደረጉ ያሉ ማሻሻያዎችና ድጎማዎችን ማስፋፋት እንደሚያስፈልግ ጠቅሰው የገንዘብና የዕዳ ስጋቶችን በመፍታት የካፒታል ወጪን መቀነስ እንደሚያስፈልግም እንዲሁ ጠቁመዋል። አፍሪካውያን በኢኮኖሚ በሌሎችም መስተጋብሮች የተሳሰሩ ናቸው ያሉት ዊሊያም ሩቶ ብልጽግናና ሰላምን ለማምጣት የአፍሪካውያን በጋራ መቆም ወሳኝ ነው ብለዋል። አክለውም አጋሮች ከኛ ጋር ብቻ ሳይሆን ለሰብአዊነት የወደፊት እጣ ፈንታንም ተጠያቂ መሆን አለባቸው ሲሉ ተናግረዋል። ከውጭ ምንጮች ወዳገኘናቸው ሌሎች መረጃዎቻችን አለፍን። የእስራኤል ፍርድ ቤት ለፍልስጤማውያን ታጋቾች በቂ ምግብ እየሰጠ አለመሆኑን ገለጸ። የእስራኤል ፍርድ ቤት እንዳስታወቀው ፍልስጤማውያን እስረኞች በቂ የሆነ ምግብ እያገኙ እንዳልሆነ የገለጸ ሲሆን መንግስት ለታሰሩት አካላት አስፈላጊ የምግብ አቅርቦት እንዲያደርግ ጠይቋል። የእስራኤል ወታደሮች በጋዛ ላይ ከሚፈጽሙት የንጹሐን ግድያ በተጨማሪ ከሐማስ ጋር ግንኙነት አላቸው በማለት ያለማስረጃ በሺዎች የሚቆጠሩ ፍልስጤማውያንን በማሰር ለአካላዊ ጥቃትና ለከፍተኛ ረሃብ እያሰቃዩ እንደሚገኙ ፍርድ ቤቱ አስታውቋል። አንድ ዳኛ በኤክስ ገጻቸው ላይ በለጠፉት ጽሁፍ ኔታንያሁ የእስራኤል እስር ቤቶች ወደ ማሰቃያ ካምፖች ቀይረዋቸዋል ብለዋል። የመብት ተሟጋች ቡድኖች ባወጣው መግለጫ በእስር ቤቶች ውስጥ በቂ ያልሆነ የምግብ አቅርቦትና የሕክምና አገልግሎት አለመኖሩ ታጋቾች ለሞት እየተዳረጉ እንደሚገኝ አስታውቋል። በተጨማሪም በመጋቢት ወር አንድ የ17 ዓመት ፍልስጤማዊ ልጅ በእስራኤል እስር ቤት ውስጥ ሕይወቱ ያለፈ ሲሆን ዶክተሮችም የሞቱ ዋነኛ ምክንያት ረሃብ እንደሆነ ተናግረዋል። በርካታ የፍርድ ቤቱ ዳኞች እስራኤል ላሰረቻቸው ፍልስጤማውያን በቂ የምግብ አቅርቦት እንድታደርግ ጥሪ አቅርበዋል። የቀኝ አክራሪ ፓርቲን ቤን ግቪር እስራኤል ፍርድ ቤቶች ዳኞች ያቀረቡትን ክስም አጣጥለዋል።
ማይክሮሶፍት ኩባንያ የኬብል መቆረጥ አደጋ እንዳጋጠመው አስታውቋል። ግዙፉ የቴክኖሎጂ ኩባንያ ማይክሮሶፍት በቀይ ባህር ስር በሚገኘው የኬብል መቆረጥ ምክንያት አዙር የተሰኘ የ cloud የመረጃ ማዕከል የኢንተርኔት አገልግሎት መቆረጡን አስታውቋል። በተባበሩት አረብ ኤምሬትስ እና በእስያ ያሉ ሀገራት የአገልግሎት መቆራረጥ እንዳጋጠመም ተገልጿል። በተጨማሪም ኩባንያው የመረጃ መቆራረጥ እንደተከሰተም የገለጸ ሲሆን በባህር ስር ያሉ ኬብሎች ላይ የደረሰው ጉዳት መንስኤ ምን እንደሆነ አልተገለጸም። በውቅያኖስ ወለል ላይ የተዘረጉት እነዚህ ኬብሎች በአህጉሮች መካከል መረጃን ለማስተላለፍ የሚያገለግሉ ሲሆን የኢንተርኔት የጀርባ አጥንት እንደሆኑም ተነግሯል። ማይክሮሶፍት ኩባንያ እስራኤል በጋዛ በምታደርገው ወታደራዊ ጥቃት ምክንያት ለኔታንያሁ ድጋፍ በማድረጉ ጠንካራ ትችት እየደረሰበትም ይገኛል። ከሀገር ውስጥ እንዲሁም ከውጭ ምንጮች ያጠናቀርናቸው መረጃዎቻችን የተከታተላችኋቸውን ይመስላሉ። አሁን ደግሞ ዕለታዊ የተመራረጡ የቢዝነስ መረጃዎችን እናደርሳችኋለን። ዙበይዳ ሀሰን እንደሚከተለው አዘጋጅተዋለች።
ሊንሽንግ ጁስ ፕሮዳክት ማኒፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር አዳዲስ ምርቶችን ይፋ ማድረጉ ተሰምቷል። ሊንሽንግ ጁስ ፕሮዳክሽን ጥራታቸውን የጠበቁና በገበያ ዋጋ ተወዳዳሪ የሆኑ ምርቶችን ለተጠቃሚ ማህበረሰብ ለማቅረብ ሙሉ ዝግጅቱን እንዳጠናቀቀ ምርቶቹን ይፋ ባደረገበት ወቅት አስታውቋል። በአፍሪካ በተለያዩ ሀገሮች 65 ካምፓኒዎች ያሉት ሊንሽንግ ጁስ ፕሮዳክት በኢትዮጵያ ስድስተኛ ካምፓኒ የሆነውን የጁስና የለስላሳ መጠጦች ፋብሪካ ዛሬ ወኪሎችና ጥሪ የተደረገላቸው እንግዶች በተገኙበት አዳዲስ ምርቶችን ይፋ አድርጓል። ሊንሽንግ ጁስና ለስላሳ መጠጦች ካምፓኒ የኢትዮጵያን አዲስ ዓመት ምክንያት በማድረግ ከ17 በላይ የሚሆኑ የለስላሳ መጠጦችን በሶስት የምርት አይነት ይዞ መቅረቡን የማርኬቲንግ ባለሙያ የሆኑት መሐመድ ሻሚ ተናግረዋል።
ለአዲስ ዓመት አዲስ ስጦታ ይዘን ስንመጣ ከ17 በላይ ቃና በሶስት አይነት የምርት አይነቶች፣ ሜኮ የሚባለው ምርታችን በልዩነት የ soda water ሲሆን በ lemon፣ በ strawberry እንደዚሁም ደግሞ በተለያዩ ቃናዎች ወደ ተመልካቾች የደረሰ ወይም ወደ ደንበኞቻችን የደረሰ ምርት ነው። ለየት የሚያደርገው sugar free የሆነ ነገር ወይም ደግሞ ከስኳር ነፃ የሆነ ነገር ለሚፈልጉ ደንበኞች በልዩነት የቀረበ ነው። ሃይፋይቭ ከ9 በላይ flavor ኦችን የያዘ የለስላሳ መጠጥ ሲሆን በሃይፋይቭ ውስጥ ደግሞ በልዩነት የ energy drink ምርት አለን። ሃይፋይቭ energy drink ይባላል። እሱ እንደ 10ኛ ምርት ወይም ደግሞ እንደ አራተኛ የድርጅታችን የምርት አይነት ሆኖ በሃይፋይቭ ውስጥ ይመረታል ማለት ነው። ሌላኛው በጎሜ brand በአራት አይነት ቃና በ passion fruit፣ በማንጎ፣ በአቮካዶ እንደዚሁም ደግሞ በጋቫ ወይም በዘይቱና ቃናዎች በአራት አይነት ምርቶች ደግሞ የጁስ ወይም ደግሞ የ fruit flavor drink ኦችን የምናመርት ይሆናል።
ካምፓኒው በአፍሪካ የተለያዩ ሀገሮች ላይ የቆየ የ20 ዓመት የስራ ልምድ እንዳለውና ይህንን የቆየ የጁስና የለስላሳ መጠጦች ደረጃቸውን በጠበቁና ከእጅ ንክኪ ነጻ በሆኑ ቴክኖሎጂ በመጠቀም ለኢትዮጵያውያን ጥራቱን የጠበቀ ምርት ለማዳረስ ዝግጅታቸውን ማጠናቀቃቸውንም ገልጸዋል።
ሃይፋይቭ ወደ አዲስ ዓመት በአዲስ ጣዕም ወደ ገበያው ሲገባ ሶስት ዋና ዋና ነገሮችን በተለየ መልኩ ይዞ መጥቷል። ከማስታወቂያዎቹ ባለፈ የመጀመሪያው የ2025 የሆኑ አውቶማቲክ የሆኑ ማሽኖችን በመጠቀም ሙሉ ለሙሉ ከእጅ ንክኪ የሆኑ የደረጃና ምግብ ቁጥጥር ባለስልጣን ጥራቶችን ያሟሉ ምርቶችን በጥንቃቄ ለደንበኞቻችን እናደርሳለን። ይህንን ስናደርግ ግን ምርታችን ለተወሰኑ ሰዎች ብቻ እንዲደርስ አንፈልግም። መላ ኢትዮጵያ ላይ ያሉ ከዝቅተኛው ማህበረሰብ እስከ ከፍተኛ ማህበረሰብ ላይ ያሉ ሰዎች ምርታችን እንዲጠቀሙት ስለምንፈልግ ገበያ ላይ ካሉ ምርቶች ዝቅተኛ በሚባለው ዋጋ በተሻለ ጥራት በተሻለ የጥራት ደረጃ ወደ እናንተ መጥተናል። ይህን ስናደርግ ደግሞ አዲስ ምርት በመሆኑ መጠን ሌላ ምን አይነት ጥንቃቄዎች ወስዳችኋል ካላችሁን በአፍሪካ 65ኛ company ያችን ነው፣ በኢትዮጵያ ደግሞ ስድስተኛ ድርጅታችን ነው ብለን ስንላችሁ በ East Africa ደግሞ 25ኛ company ያችን ነው። So የኢትዮጵያን ቃና ከ East Africa ቃና ጋር እንደዚሁም ከምዕራብ አፍሪካ ቃና ጋር ስለማንቀይር ለኢትዮጵያውያን ጣዕም እንዲሆን አድርገን፣ የእኛ taste ይለያል አይደለም? So በዛ መሰረት ለኢትዮጵያውያን ጣዕም እንዲሆን አድርገን ለኢትዮጵያውያን ደንበኞቻችን እንዲሆን አድርገን አዘጋጅተን ያቀረብንላችሁ ምርት ነው።
ሊንሽንግ ጁስ ፕሮዳክሽን ምርቶችን ለህብረተሰቡ ተደራሽ ለማድረግ የተለያዩ እድሎችን የሚያገኙ ይጠጡ ይሸለሙ በሚልም በሶስት ዙር ከመኪና ጀምሮ የተለያዩ አይነት ሽልማቶችን እንዳዘጋጀም አስታውቋል።
እነዚህ ሶስት ነገሮች ለደንበኞቻችን ስናደርስ ልዩ ያደርጋቸዋል። ሌላኛው የአዲስ ዓመት ስጦታ ለተመልካቾቻችን ይዘን የመጣነው ይጠጡ ይሸለሙን ነው። ይጠጡ ይሸለሙ ብለን ስንመጣ በሶስት ዙሮች ተመልካቾቻችን ወይም ደግሞ ደንበኞቻችን የምርታችን ተጋሪ እንዲሆኑ፣ ቤተሰብ እንዲሆኑ ስለምንፈልግ ከመኪኖች ከ2025 የ BYD E2 ሶስት መኪኖች ጀምሮ ሞተሮች፣ ባጃጆች፣ ላፕቶፖች፣ የመጨረሻ ሞዴል የሆኑ ቲቪዎች፣ ፍሪጆችን ወደ ተመልካቾቻችን በጣም በከፍተኛ ሁኔታ የምናደርስ ይሆናል። ከዛ ባለፈ ግን 500,000 ያህል ደግሞ free bottle ኦችን የምናደርስ ይሆናል። እዚህ ጋር ግን በልዩነት እንድትይዙልኝ የምፈልገው ነገር የተለያዩ ድርጅቶች ኮዳቸውን ወይም ደግሞ ኮርኪያቸውን ስንፍቅ እናገኛለን ወይም ደግሞ በ SMS እናገኛለን። የእኛ ምርቶች የፕላስቲክ bottle ኦች ስለሆኑ bottle ኦቻችን ላይ QR code ስለማናደርግ bottle ኦቹ ላይ QR code ስላለ እያንዳንዱ ደንበኛ drink ኦቹ ሲጠጡ ኮዳውን ማስቀመጥ አለበት ማለት ነው።
በዕለቱ ለተገኙ ወኪሎችና ጥሪ ለተደረገላቸው እንግዶች የተለያዩ ሽልማቶችን ካምፓኒው አበርክቷል። ሳዑዲ አረቢያ ሶሪያን መልሶ ለመገንባት የሚረዳ ተጨማሪ አዳዲስ የመልሶ ግንባታ ፕሮጀክት ማስጀመሯን አስታውቃለች። የሳዑዲ የእርዳታ ኤጀንሲ ወይም ኬኤስ ሪሊፍ ዋና ተቆጣጣሪ አብዱላህ አልራቢህ በሶሪያ አረቢያ ሪፐብሊክ 16 አጠቃላይ የሰብአዊ እርዳታ ፕሮጀክቶችን ማስጀመሩን ተናግረዋል። ሳዑዲ አረቢያ በደማስቆ ባስጀመረችው ፕሮጀክት በደርዘን የሚቆጠሩ ትምህርት ቤቶችና ዳቦ ቤቶችን መልሶ ለመገንባት ይረዳል ነው የተባለው። በሳዑዲ መንግስት የሚደገፈው የንጉስ ሳልማን ሰብአዊ እርዳታና መረዳጃ ማዕከል በጎ አድራጎት ድርጅት ወይም ኬኤስ ሪሊፍ እንዳስታወቀው 75,000 ኪዩቢክ ሜትር የሚገመተው ከዋና ከተማውና ከአካባቢው ፍርስራሽ ለማጽዳት የሚረዳ የእርዳታ ጥቅል አቅርቧልም ብለዋል። እርዳታው በአሌፖ፣ ኢድሊብና ሆምስ 34 ትምህርት ቤቶችን መልሶ ለመገንባት፣ በደርዘን የሚቆጠሩ ዳቦ ቤቶችን መልሶ ለመገንባትና በደማስቆ የሚገኙ የፍሳሽና የውሃ መሰረተ ልማቶችን ለማደስ እንደሚያግዝም ተዘግቧል። ሳውዲ አረቢያ በሶሪያ ውስጥ 2.9 ቢሊዮን ዶላር ኢንቨስት እንደምታደርግ አስታውቃለች። እንዲሁም ደግሞ የሶሪያ እርዳታን ለዓለም ባንክ ከኳታር ጋር በመሆን ለመሸፈን ቃል መግባቷም ይታወሳል። ይህም ረጅም ዓመት በቆየ ጦርነት የፈራረሰችውን ሶሪያን መልሶ ለመገንባት እጅግ ጠቃሚ መሆኑም ተነግሯል። በጦርነት ወቅትም የሶሪያ አጠቃላይ የሀገር ውስጥ ምርት 70% ገደማ መቀነሱም ዘገባዎች ያሳያሉ። ሳዑዲ አረቢያ ባስጀመረችው አዲስ ፕሮጀክት ስድስት የውሃ አቅርቦቶችን ተደራሽ ማድረግ ተካቶበታል። በዚህም ከ300 ሺህ በላይ ሶሪያውያን ተጠቃሚ ያደርጋልም ነው የተባለው። በተጨማሪም ወላጅ አልባ ለሆኑ ህጻናት አስፈላጊውን እንክብካቤ ለማድረግ ያለመ sponsorship ና ድጋፍ ፕሮጀክት መካተቱን አረብ ኒውስና አልጀዚራ ዘግቦታል።
በመጨረሻም ታሪክን ለትውስታ መሰናዶችን ወደ እናንተ እናደርሳለን። ዙበይዳ ሀሰን ታቀርበዋለች።
ወቅቱ እንደ ፈረንጆቹ ዘመን አቆጣጠር አሁን ባለንበት ወር September 4 973 ዓመተ ልደት ላይ ነው። ታላቁ የሙስሊም ምሁር የተወለዱበት ዕለት። በዛሬው ታሪክ ለትውስታ መሰናዷችን ስለ እኚሁ ምሁር ልናነሳ ወደናል። የሙስሊም ምሁር፣ የስነ ፈለክ፣ የሂሳብ፣ የታሪክና የጂኦግራፊ ምሁር የሆኑት አቡራሂያን መሐመድ ኢብን አህመድ ወይም ብዙዎቹ በሚያውቋቸው ስም ደግሞ አልቢሩኒ የተወለዱበት ቀን ነው። አልቢሩኒ በአባሲድ ዘመነ ስርወ መንግስት ጊዜ የተወለዱ ሲሆን ከሌሎች እስላማዊ መንግስታት በተለየ ለእውቀት ቦታ በመስጠት የሚታወቁት አባሲዎች በከፈቱት የምርምርና የጥናት ማዕከል ከሆነው ቤተል ሂክማ ወይም የጥበብ ቤት ከተገኙ ምሁራን መካከል አንዱ ናቸው። አልቢሩኒ የብዙ የሳይንስና የምርምር እውቀቶችን ባለቤት ሲሆኑ በሳይንስ ዘርፍ በስነ ፈለክና በሂሳብ በሰሯቸው ድንቅ ስራዎች ብዙዎቹ ይመሰክሩላቸዋል። የደረጀ ሳይንሳዊ መሳሪያ፣ የተለያዩ ቴክኖሎጂ በሌለበት ቦታ በዛን ዘመን የትሪግኖሜትሪ የሂሳብ ሳይንስና ከተራሮች ላይ በመነሳት የራሳቸውን እይታ በመውሰድ ከ1% ባነሰ ስህተት የመሬትን ዙሪያ ያሰሉ ሰው ናቸው። ከዋና ዋና ስራዎቻቸው መካከልም ይህ ስራቸው በቀዳሚነት ይነሳል። ከሳይንስና ምርምር ስራዎች በተጨማሪ አልቢሩኒ በታሪክና የሌሎች ማህበረሰቦችን ባህል በማጥናትና በመሰነድም ይታወቃሉ። እንደ ፈረንጆቹ ዘመን አቆጣጠር በ1974 የዓለም ቅርስ ጥናትና ምርምር ተቋም የሆነው ዩኔስኮ አቡ ረህያን መሐመድ ኢቡን አህመድ አልቢሩኒ በስነ ፈለክ፣ በጂኦግራፊና በፍልስፍና ለሰው ልጅ ባበረከቱት ዘላቂ አስተዋጽኦ ከማዕከላዊ ኤዥያ የተገኙ ዓለም አቀፍ ምሁር በማለት እውቅና ተሰጥቷቸዋል። ይህ በሙስሊሞች ከ8ኛው እስከ 12ኛ ክፍለ ዘመን በቆየው ወርቃማ ዘመን ጊዜ ከተገኙ በርካታ ውድ አእምሮ ካላቸው ሙስሊሞች መካከል የሚጠቀሱ ናቸው። አቡ ረህያ መሐመድ ኢቡን አህመድ አልቢሩኒ በዚህ በያዝነው ወር በወርሃ September 4 በ973 ዓመተ ልደት ላይ እንደተወለዱም የታሪክ መዛግብታት ያሳያሉ።
ውድና የተከበራችሁ የነጃሺ ቲቪ ተመልካቾቻችን፣ ነጃሺ መረጃችን ለሰዓቱ የተከታተላችሁትን ይመስል ነበር። መረጃዎቹን ወደ እናንተ ጋር ደረስኩ ሀያት ከማል ነበር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።